መሲሕ የሚለው ቃል በዲናችን ለሁለት ግለሰቦች ተሰጥቷል። አንድ ለታላቁ ነቢይ ነቢ ዒሳ መሲሕ ኢየሱስ እንለዋለን። መሲሑ ደጃል ደግሞ ለደጃል ተሰጥቷል። መሲሕ የሚለው ቃል አሉ እብኑል አሲር ታላቅ የቋንቋ ምሁር ናቸው። ምን ይላሉ? ሱሚየ ልመሲሕ፣ መሲሕ የተባለው እኮ ደጃል አሉ፣ ሊአነ ዐይነሁ መምሱሑን፣ አንድ አይኑ የታበሰ የጠፋ ስለሆነ ነው አሉ። የደጃል አይን ምንድን ነው? የጠፋ ነው። ደጃል እሳ ለምን ተባለ? ደጃል ከዓረባዊ ደጀለ ከሚል ስሮ ቃል የመጣ ነው። ደጀለ ማለት ገጠ ልሐቅ ቢልባጢል፣ ሐቅን በውሸት የሚያላብስ ውሸታም ማለት ነው። በጣም ዋሾ ስለሆነ ደጀለ የሚለው ደጃል አሉት። አጋን ነው። ካዚብን ከዙብ እንደምንለው ማለት ነው። በጣም እጅግ ውሸታም ነው። መሲህ የተባለ አይኑ ስለጠፋ ነው። ነቢዩላህ ዒሳሳ መሲህ የተባሉት ለምንድን ነው?
አላህ በቃሉ ያበስርሻል። እስሙሁ ልመሲሑ፣ ስሙም አልመሲሕ ይባላል አላት እዛው አንቀጽ ላይ። አልመሲሕ ዒሳ ዓለይሂ ሰላም ከሚጠራባቸው የማዕረግ ስሞቹ ውስጥ አንዱ ነው። ይሄ ስም በቁርአን ውስጥ 11 ጊዜ ነው የተጠቀሰው። 11 ጊዜ ዒሳ አልመሲሕ ተብሏል። ለምንድን ነው አልመሲሕ የተባለው?
ሊአነሁ አሉ ኢዛ መሰሐ የሽፊ ናሰ ሚን አልአምራድ ብኢዝኒላህ፣ በአላህ ፍቃድ መሰሐ ማለት አበሰ ማለት ነው። መስሑል ኹፈይን፣ ኹፍን ማበስ እንደምንለው። ነቢ ዒሳ ዓለይሂ ሰላም አላህ ከሰጣቸው ተአምር ሰዎችን ታመው ሲዳሷቸው ቆዳቸው ተበጣጥሶ ሲዳሷቸው ቁምጥናው ላይ ለቃቸው ነበር። መሲሕ ተባሉ። ወኡብሪኡ ልአክመሃ ወልአብረሰ ወኡሕዪ ልመውታ ብኢዝኒላህ፣ ሙታንን የቀሰቀሱ ነበር። የታመመን ሲዳሱት ይድን ነበር።
ሊአነሁ ኢዛ መሰሐ አሐደን ሚን ዘዊ ልዓሃት በሪአ ቢኢዝኒላህ። በሰውነታቸው ላይ በሽታ የነበረባቸውን ሰዎች ሲያብሳቸው ያ በሽታ በአላህ ፍቃድ ከሰውነታቸው ላይ ይወገድ ስለነበረ፣ እውሮችን ሲነካቸው አይናቸው ይበራ ነበር። በቆዳቸው ላይ በሽታ የሚታይ የለምጽ በሽታ ያለባቸውን ሰዎች ዒሳ በአላህ ስም ሲዳስሳቸው ይድኑ ነበረ። ስለዚህም አልመሲሕ ተብሎ ተጠራ። አልመሲሕ ማለት የሚያብስ፣ የሚያሽ፣ የሚቀባ ማለት እንጂ ጌታ ወይም አምላክ ማለት አይደለም።
እያንዳንዱ ሙስሊም በእውቀት የተንተራሰ መረጃን ያተኮረ እምነት ሊኖረው ነው የሚገባው። አምላካችን አላህ Subhanahu Wa Ta'ala ከኢስላም ባህሪያቶች መካከል አንዱ እምነቱን የእውቀት ሃይማኖት ማድረጉ ነው። ስለዚህም መረጃ የተንተራሰ መሆን እንጂ ስሜት ተኮር የሆነ እምነትን በልባቸው እንዳያሰርጉ ነው። ስለዚህ እምነታቸውን በእውቀት የተሞላ ሊሆን ይገባል። በእውቀት የደመቀ መሆን አለበት። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ ባወራው የሐዲስ ሰንሰለት ውስጥ አላህ Subhanahu Wa Ta'ala መልካም ስራውን ይውደድለትና ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ሱነን ኢብኑ ማጃ በዘገቡት ሐዲስ volume 1 ምዕራፍ 17 የሐዲስ ቁጥር 224 ላይ በእያንዳንዱ ሙስሊም ላይ እውቀትን መሻት ሃይማኖታዊ ግዳጅ ነው ይላሉ። ስለዚህ እስልምናም እውቀትን መሻት ሃይማኖታዊ ግዳጅ አድርጓል በወንድም በሴትም ላይ። ስለዚህ ለሙስሊሙ ማህበረሰብ የማስተላልፈው መልእክት በእውቀት ላይ የተንተራሰ እውቀትን ያማከለ የሆነ ሃይማኖት ኢስላምን በጥቅጡ በትክክለኛው በእውቀት በመረጃ እንዲገነዘቡት ወደ እውቀት መድረክ እንዲመጡ የእውቀት ገበታ ላይ እንዲጣዱ ነው። ሁለተኛ ለሙስሊሙ ማህበረሰብ ማስተላለፍ የምሻው መልእክት ዳዕዋ የኢስላም አንዱ አካል ነው። አላህ Subhanahu Wa Ta'ala ጀነት ለመግባት ዳዕዋ ማድረግ አንዱ መስፈርት አድርጎታል። ስለዚህ ዳዕዋ ማድረግ እያንዳንዳችን በነፍስ ወከፍ የሚጠበቅ ኃላፊነታችን ነው። አላህ በሱረቱል አል ኢምራን ምዕራፍ 3 ቁጥር 110 ላይ የነቢዩ ሰለላሁ ዐለይሂ ወሰለምን ኡማ ወይም ህዝብ እንዲህ በማለት ነበር ያላቀው። በሱረቱል አል ኢምራን ምዕራፍ 3 ቁጥር 1። ስለዚህ በመልካም ማዘዝ ከመጥፎ መከልከል ከኢስላም አንዱ ባህሪያት ነው። እስልምና ለሰው ልጆች ሁሉ ይህንን መልእክት እንድታደርሱ በእያንዳንዱ ሙስሊም ላይ ግዴታ አድርገዋል። ስለዚህ የዳዕዋውን የኢስላምን ብርሃን ማንጸባረቅ ከእያንዳንዱ ሙስሊም የሚጠበቅ በነፍስ ወከፍ ኃላፊነትም ጭምር ነው። ምክንያቱም ጌታችን አላህ ዳዕዋ አድርጉ ሲል ምክንያቱ ዳዕዋ መደረጉ ሰዎች የእስላምን ብርሃን እንዲረዱት የተፈጠሩበትን ዓላማ ተገንዝበው ለተፈጠሩበት ዓላማ ራሳቸውን አሳልፈው እንዲሰጡ ነው ዋናው ተልእኮና ዓላማው ማለት ነው። ነገር ግን ዳዕዋ አድርጉ ሲል የዳዕዋ አደራረግ ስልቱንም እግረ መንገድ ጠቁሞናል። በሱረቱ ነህል ምዕራፍ 16 አንቀጽ 125 ላይ ሰዎችን ወደ ጌታ ቃል በመልካም ግሳጼና በጥበብ ጥራቸው፣ በዛች መልካም በሆነች ክርክር ተከራከራቸው ሲል ተናግሯልና መልካም ግሳጼ የተሞላበት፣ መልካም ንግግር የታጨቀበት መሆን መቻል አለበት። መረጃን ያማከለ የዳዋ ስልትን ልንከተል እንደሚገባ ይናገራል። Even አላህ ሱብሓነሁ ወተዓላ አይሁዶችና ክርስቲያኖችን በክብር ስማቸው አህለል ኪታብ ሲል ሱረቱል አንከቡት ምዕራፍ 29 ቁጥር 46 ላይ ይጠራቸውና ከነሱ ጋር የምታደርጉት ውይይት በአጠቃላይ መረጃን ያተኮረ ጥበብ የተሞላበት ሊሆን ይገባል ሲል ደግሞ አንከቡት 29:46 ላይ እነዛን የመጽሐፍት ባልተቤቶች አይሁዶችና ክርስቲያኖችን በጥበብ ቢሆን እንጂ በፍጹም አትከራከሯቸው ሲል አምላካችን አላህ ሱብሓነሁ ወተዓላ ያዘናል። ስለዚህ ዳዋ የማድረግ ኃላፊነት ስላለብን ሁላችንም ኃላፊነትን ለመወጣት ቁርጠኛ አቋም ሊኖረን ይገባል ነው።